በኦሮሚያ ክልል በምዕራብ ሐረርጌ ዞን በ894 ሚሊዮን ብር የተገነባው የተለያዩ የመሰረተ ልማት ፕሮጀክቶች ተጠናቀው ለአገልግሎት በቅተዋል። ከነዚህ ፕሮጀክቶች መካከል የንጹህ መጠጥ ውሃና ለመስኖ አገልግሎት የሚውሉ የውሃ ማቆሪያ ጉድጓዶች ይገኙበታል። ከዚህ ቀደም ፕሮጀክቶቹ የሕዝብ ጥያቄ ያነሱ ሲሆን በመጠናቀቃቸው ብዙሃኑን ተጠቃሚ ያደርጋል ተብሏል።
Mootummaan naannoo Oromiyaa waggaa kana jalqaba
የኦሮሚያ ክልላዊ መንግስት የቅሬታ ማዕከል የሆኑ ፕሮጀክቶችን ከ70 ቢሊዮን ብር በላይ መድቦ ለማጠናቀቅ ወደ ስራ በገባው መሰረት በሚሊዮን የሚቆጠሩ የክልሉ ነዋሪዎችን ተጠቃሚ አድርጓል። በዚህም መሰረት በምዕራብ ሐረርጌ ዞን ከዚህ በፊት የውሃ ችግር የነበረባቸውን ወረዳዎች ተጠቃሚ ማድረግ ተችሏል። በዚህም ደግሞ የህዝቡ ተሳትፎ ከፍተኛ ነበር።
በምዕራብ ሐረርጌ ዞን ተጠናቀው ወደ ስራ የገቡት ፕሮጀክቶች 894 ሚሊዮን ብር ወጪ እንደተደረገባቸው ተገልጿል።
እነዚህ 335 ፕሮጀክቶችን በ894 ሚሊዮን በጀት ከበጀት ዓመቱ መጀመሪያ አካባቢ ጀምረን ወደ ስራ የገባንበት ሁኔታ ነው ያለው። አፈጻጸማችን በአጠቃላይ በመቶኛ ሲሰላ 79% ነው። በቁጥር ደግሞ ከ335 ፕሮጀክቶች ውስጥ 266ቱን አጠናቀን ለህብረተሰቡ አገልግሎት ያበቃንበትና ህብረተሰቡም ደግሞ የፕሮጀክቱ መጠናቀቅ ላይ ከፍተኛ አስተዋጽኦ የራሱን ድርሻ በጉልበትም በመዋለ ንዋይም ሲሳተፍ ነበረ።
የንጹህ መጠጥ ውሃ ተጠቃሚ የሆኑት በተለያዩ የምዕራብ ሐረርጌ ዞን የሚኖሩ ነዋሪዎች የፕሮጀክቱ መጠናቀቅ እንግልትን ያስቀረላቸው እንደሆነ ገልጸው መንግስት በቀጣይ ሌሎች ችግር የሆነባቸው ጉዳዮች ላይ እንዲሰራ ጠይቀዋል።
አሁን በፊት መንገድ ስንት ስንት ሰዓት መንገድ ቀን 2 ቀን የሚካሄደው መንገድ እየሄድን ውሃ እንፈልጋለን። ዛሬ ተመስገንና ለመንግስታችን ረታ ይግባውና አሁን በቅርብ እያገኘን ውሃ እየጠጣን ነው። ችግራችን የመንገድ ችግር ብቻ ነው ያለብን።
በልበሊቲን ነዋሪ ብቻ ሳይሆን በአካባቢዋ የሚገኙትን አጋር ቀበሌዎች በሙሉ የሚያጠጣ መሆኑን ነው የምገነዘበው። ለዚህ አካባቢ አርሶ አደር ደግሞ ጥልቅ ጉድጓድ የመስኖ የ irrigation ጉድጓድ ያስፈልገናል ማለት ነው።
ውሃ የለንም። የ6 ሰዓት የሚወስደ መንገድ ነው ሄደን የምንቀዳ ውሃ። አሁን ደግሞ ተሽለናል። በየቤቱ ነው የምንቀዳው፣ በየቤቱ በየሰፈሩ።
በጨርጨር ዩኒየን ሙሉ በሙሉ ወጪ ተሸፍኖ በአንድ ዓመት ውስጥ የሚገነባው የእንስሳት መኖ ማቀነባበሪያ ፋብሪካ ግንባታም መሰረተ ድንጋዩ ተጥሏል።